አጥቂ የተራበው ማንቸስተር ዩናይትድ አሁን ላይ ደግሞ እነ ቫርዲ እቅዱ መሆኑ እንግዲህ እየተነገረ ይገኛል። በዚህ በኩል ማርከስ ራሽፎርድ ምንም እንኳን በካሪንግተን እንዳይገኝና ከ squad ኡ ጋር ልምምድ እንዳያደርግ አሞሪም ቢያደርጉትም ግን እሱ ካሪንግተን ተገኝቶ ልምምድ ማድረጉ እየተሰማ ይገኛል። በዚህ በኩል ዩናይትድ ምናልባት ጨክኖ ሊያስፈርመው ይችላል እየተባለ የሚገኘው ቪክተር ኦሲሜን ጋላታሳራይ ለሱ 75 ሚሊዮን አቅርበው ለማስፈረም እንግዲህ ዝግጁ እንደሆነ እየተነገረ ነው። ስለዚህ ዩናይትድ አጥቂ አማራጭ ጠባብ ሆኗል። ስለነዚህ ወሬዎች እናወራለን በዚህኛው ቪዲዮ ላይ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ዩናይትድ የአጥቂ መስመሩ ለማጠናከር የአጥቂ ችግሩን ለመፍታት ያልገባበት የለም ማለት እንችላለን። ያልገባበት ያልቆፈረው ነገር የለም። ስሙ ካልተያዘው የአጥቂ መስመር ተጫዋች የለም። የትኛውም የአጥቂ መስመር ጋር ዩናይትድ ይያያዛል ብለን ማውራት እንችላለን። በዚህ ሰዓት ላይ ደፍረን መናገር እንችላለን እና አሁን ደግሞ የ38 ዓመቱን እንግሊዛዊ የሌስተር ተጫዋች የነበረውን ጄሚ ቫርዲን ዩናይትድ እንደ እቅድ እና እንደ አማራጭ እንደያዘው እየተነገረ ይገኛል። ይሄ በጣም ለዩናይትድ በጣም አሳፋሪ ነገር ይመስለኛል። ለአሞሪም በጣም የሚያሳዝን ነገር ነው። ዩናይትድ ቫርዲን እቅድ ውስጥ መክተት ማለት በጣም የወረደ ነገር ነው። እቅድ ውስጥ መግባት የሌለበት ተጫዋች ነው። 38 ዓመቱ ነው። 38 ዓመት ማለት እኔ በኳስ career ያ ይጨርሳሉ እኮ፣ እነ ክርስቲያኖ ናቸው በ38 በ37 ዓመታቸው ያለ አይደል አሪፍ performance ያሳዩት። እሱንም ክርስቲያኖ ስለሆነ ነው። በዩናይትድ ቤት እንኳን በ37 ዓመቱ መጥቶ ያደረገው ነገር አይተናል። ግን ያ አንድ ሰው ሊያደርገው የሚችለው ነገር ክርስቲያኖ ስለሆነ ብቻ ያደረገው ነገር ነው እና እነ ዝላታንም መጥተው ምናምን ነገር እንዳደረጉ ምናምን እናውቃለን። ግን ቫርዲ ይህንን ማድረግ የሚችል አይመስለኝም። I know በዚህኛው በ2024/25 ከዚርክዚ ከራስመስም የተሻለ ጎል አለው። የሁለቱ ጎል ተደምሮ በአንድ ጎል ነው የሚበልጡት። ዚርክዚ 3 ጎል አለው፣ ራስመስ 4 ጎል አለው እና 7 ነው ያላቸው። በዚህ በኩል ጄሚ ቫርዲ ደግሞ 6 ጎል አለው። የሚገርመው ነገር ደግሞ እነዛ 32 32 ጨዋታ አድርገዋል ራስመስም ሆነ ዚርክዚ፣ ግን ደግሞ ጄሚ ቫርዲ ያደረገው 25 ነው። I know የሆነ የተሻለ ሊመስል ይችላል ከሁለቱም፣ ከራስመስም የተሻለ ሊመስል ይችላል። ግን የእውነት እኔ ዩናይትድ ቫርዲ ማምጣት አለበት ከራስመስ ስለሚሻል በቁጥር ምናምን ብዬ ለማውራት በጣም ከባድ ነው። ይሄ እብደት የሆነ ነገር ነው። ዩናይትድ እንዴት እቅድ ውስጥ ሊከቱት ሊያስቡት እንደቻሉ ራሱ የገባኝ አይደለም። ቫርዲ ማለት እኔ እውነት ኳስ በቃኝ ቢል ምናምን አሪፍ የሚባል ነው። በቃ እድሜው ኳስ በቃኝ የሚልበት እድሜ ነው። ግን ዩናይትድ ለችግሩ መፍትሄ ችግር ይፈታበት ያለውን ነገር እንዴት ነው ቫርዲን ሊያስቡ የሚችሉት? እና በጣም እብደት የሆነ ሀሳብ ነው። ራስመስ መቆየት ይፈልጋል በቡድኑ፣ ለቦታው መፋለም ይፈልጋል። ዩናይትድ ካለቀቀው በስተቀር ፋብሪዚዮን ባለፈው እንደዘገበው እንግዲህ እኔ መቆየት እፈልጋለሁ፣ ግን ቡድኑ ሊለቀኝ ፈቃደኛ ከሆነ እለቃለሁ ነው ያለው። ስለዚህ ራስመስ ከየትኛውም ዩናይትድ ካሰባቸው አጥቂዎች ከነ ዋትኪንስም ከነ ካልቨርት ዊሊም የተሻለ ነው። ቫርዲ ጭራሽ ሀሳብ ውስጥ ሊገባ የሚችል አጥቂ አይደለም። ይህ ሀሳብ ውስጥ ዩናይትድ በምንም በቃ አለ አይደል በነፃ ነው፣ ዞሮ ዞሮ በነፃ ነው የሚመጣው፣ ነፃ ነው። ግን እውነት በጣም የሚያስቅ ነገር ነው የሚሆነው። ቫርዲ ዩናይትድ ቤት ከመጣ፣ ዩናይትድ እንደ አማራጭ ቫርዲን ከያዙት፣ ለ bench ራሱ ካመጡት አሞሪም በጣም የሚያሳዝነኝ ሰው ነው የሚሆነው እና አሞሪም ካልተሳካለት እኔ ዩናይትዶች ደፍሮ ማውራት ይችላሉ ብዬ አላስብም። ምን ያህል ተጫዋቾች እንደሚያስፈልጉት፣ ምን ያህል ተጫዋቾቹ ለሱ እንደማይሆኑ እያሳያቸው እየነገራቸው እስካሁን ድረስ ማቲያስ ኩኛ ብቻ ነው ያስፈረመው። ዩናይትድ አንድ ተጫዋች ነው ያስፈረመው። ስለ ዲያጎ ሊዮ ምንም እንዳትሉኝ። ዲያጎ ሊዮ እንደ አማራጭ አሞሪም ፈልጎት ምናምን ያመጣው አይደለም። ወደፊት አሪፍ ተስፋ ያለው ታዳጊ ነው ተብሎ የመጣውና የእቅድ ውስጥ ተከቶ ምናምን ነገር አይደለም። እሱን እንደ አሞሪም የሚፈልገው ፈራሚ ነው ብለን ለማውራት በጣም ከባድ ነገር ነው እና ሁለተኛ ፈራሚያችን ቢሆንም እንደ እቅድ ውስጥ መክተት እሱ ከባድ ነው። አሞሪም ይሄን ያህል team ኡ መቀየር እንደሚፈልግ፣ ዩናይትድ በጣም ስር ነቀል የሆነ ነገር እንደሚያስፈልገው እየታወቀ ዩናይትድ የሚያመጣቸው ተጫዋቾች፣ እቅድ ውስጥ የሚከታቸው ተጫዋቾች እድሜያቸው ምን ያህል እየሄደ እንደሆነ እየገባኝ አይደለም። ቼልሲ ምን እያደረገ እንደሆነ አይተናል። እንግዲህ ከአንድም ሁለት አጥቂዎች ፊት ለፊት ላይ አይተናል። በዛ ላይ ደግሞ በ Club World Cup ላይ ምን እንደሚሰሩ እያየን ነው እና ዩናይትድ ቫርዲን እቅድ ውስጥ መክተት በጣም የጤነኝነት ነገር አይደለም። የጤነኝነት ነገር አይደለም። I know በትንሽ ጨዋታዎች ከነ ራስመስ ምናምን ከነ ዚርክዚ ያነሰ ጨዋታ አድርጎ ጎሎቹ አስቆጥሯል። ግን ደግሞ አይሆንም አይሆንም። ዩናይትድ እንደ ክለብ ችግር ስለነበረበት፣ create ስለማያደርግ፣ በደንብ ስላልተጫወተ ምናምን ነው እነዚህ አጥቂዎች ጎል ማግባት ያቃታቸው እና ከቫርዲ ይልቅ ራስመስን ማቆየት የሚለው ነገር አሪፍ ነገር ነው። ዩናይትድ አሁንም ቢሆን ደጋግሜ የምናገረው ነገር ትልቅ ስህተት የሚሰሩት ምንም አይነት ደህና የሚባል አጥቂ ሳያስፈርሙ ራስመስን የሚለቁ ከሆነ ነው። ራስመስን ለቆ መፈለግ ማለት ልክ እንደነዚህ እንደ ቫርዲ እንደ ዋትኪንስ ላይ መውደቅ ነው። ስለዚህ አማራጭ አይኖረንም። 9 ቁጥር ሳይኖረን ከመጫወት በቃ አንዱን አምጥቶ ውጭ ያደርጉለታል እና ራስመስን አለመልቀቅ የተሻለ ነገር ነው። በዚህ በኩል ኦሲሜን ምናልባት እድል ሊኖረው ይችላል፣ ዩናይትድ እና ገፍቶ ሊሄድ ይችላል፣ ሊጠይቅ ይችላል ብለን እያሰብን ነበር። ግን ደግሞ ጋላታሳራይ ለናፖሊ የሚገባውን ገንዘብ አቅርቧል ብዬ አስባለሁ። 75 ሚሊዮን አቅርቧል እና ናፖሊዎች ይቀበሉታል ብዬ አስባለሁ። እና ጋላታሳራይ ለኦሲሜን የእሱን ደሞዝ እንደሚችሉ እንደሚከፍሉ ተስማምተዋል። ኦሲሜንም ጋላታሳራይን መቀላቀል ይፈልጋል። ዩናይትድ በዚህ በኩል ሄደውለት ነበረ፣ ግን ደግሞ የኦሲሜንን ደሞዝ መቻል መክፈል እንደማይፈልጉ ያውቃሉ። ስለዛ ነው ውድቅ ያደረገባቸው። በዚህ በኩል ግን ጋላታሳራይ ለኦሲሜን መክፈል ይችላል፣ ዩናይትድ መክፈል አይችልም። በጣም የማይገናኝ ነገር ነው እና የትኛው ነው more ገንዘብ ሊያገኝ የሚችለው ክለብ የትኛውን? I know ሻምፒዮንስ ሊግ እየተሳተፈ አይደለም፣ ኪሳራ ላይ ነው ምናምን፣ ነገር ግን ዩናይትድ በሆነ መንገድ ገንዘቦች እንደሚያገኝ ሁላችንም እናውቃለን። አሁን እንኳን የነ ኤላንጋ ምናምን ነገር አሉ፣ ገና የቤኔፊካው ተጫዋች አለ ከኛ የሄደው እና ከሱ ከሱ የሚሰበስባቸው ገንዘቦች አሉ። በጣም ዩናይትድ ገና የሚሸጣቸው ተጫዋቾች አሉ እና ለደሞዝ ቸግሮት በጣም ከባድ ነው የሚሆነው። ሻምፒዮንስ ሊግ ስላልገቡ ብቻ ሁሉም ተጫዋቾች ደሞዛቸው ተቀንሷል። ዩናይትድ ያልተረዳው ነገር እሱ ነው ይመስለኛል። ሻምፒዮንስ ሊግ ቢገቡ ደግሞ የነ ካስሜሮ ደሞዝ በዛው ልክ ነበር የሚጨምር ኤሮፓ ሊጉን በልተው ቢሆን ኖሮ እና እሱን ማሰብ እየቻሉ አይመስለኝም። ምናልባትም ካስሜሮን እስካሁን ድረስ ሊያስወጡት የሚችሉ ነበረ ኤሮፓ ሊጉን በልተው ወደ ሻምፒዮንስ ሊግ ሄዶ ቢሆን ኖሮ። እና የደሞዝ ጉዳይ እንደዚህ ምርጫ ከባድ አድርጎብን ማይሆን ቦታ የሚጥል ከሆነ በጣም ያሳፍራል። ዩናይትድን በእንደዚህ አይነት መንገድ ማየታችን ሁላችንም ያሳዝናል። ግን አምነን መቀበል አለብን። ከጄሚ ቫርዲ፣ ከካልቨርት ዊሊም፣ ከዋትኪንስም ራስመስ ይሻለናል። ነት ኬስ ራስመስ ይሻላል። እነ ራፊኒያ ማሊያቸው በሌላ በኒኮ ዊሊያምስ ስም ተቀይሮ ስንት ነገር ተብለው ምናምን ነገር በአንድ አመት ውስጥ የባላንዶር ተጫዋች ሆኗል። የባላንዶር ተጫዋች ሆኗል። ሃንሲ ፍሊክ የሚገርም team ሰርቷል። ራስመስ አሞሪምም የሆነ አለ አይደል ግማሹን season አትዩት። በቃ ከአሞሪም ከቴንሃግ ተቀብሎ ያሳለፋቸው season ኦች እሱ build ለማድረግ እየሞከረ ነው። ብትመለከቱ እንኳን ቋሚ 11 ያሰለፈው ሁለት ጨዋታ ብቻ ነው። አንድ አይነት አሰላለፍ የተጠቀሙ ሁለት ጨዋታዎችን ነው፣ ተከታታይ ሁለት ጨዋታዎችን ነው። ከዛ ሌላውን በቃ እየቀያየረ እየሞከረ እየሞከረ ነበር እና ከዚህ በኋላ constantly ቋሚ 11 ይኖረናል። ተደጋጋሚ የምናያቸው አይነት አለ አይደል ሁሌም በቃ የምትገምቱት አይነት አሰላለፍ ዩናይትድ አይገመትም ነበር አሰላለፉ እና እሱን እየተጠቀመ ቡድኑን ይቀይረዋል ብዬ አስባለሁ። እና ራስመስም ከነ ብራያን ምቤሞ ጀርባ ከነ ኩኛ ጀርባ አሪፍ የሆነ ነገር ይኖራቸዋል ብዬ አስባለሁ። የብራያን ምቤሞ ነገር አሰልቺ እንደሆነ አውቃለሁ፣ ግን መፈረሙ የማይቀር ነገር ነው። እሱን ተቀብለን የሆነ line-up ኣችንን መስራት እንችላለን እና ራስመስ ከሁለቱ ጀርባ የተሻለ ተጫዋች እንደሚሆን አምናለሁ። ስለዚህ የነ ቫርዲ ጉዳይ በጣም እብደት ነው፣ በጣም እብደት ነው እና ዩናይትድ ከዚህ ነገር ራሱ move ማድረግ አለበት። ያው ኦሲሜን already አቶታል ማለት እንችላለን። ቪክተር ዮኬሬሽን አቶታል። ዩናይትድ ሲፈልጋችሁ ከነበራችሁ ሁለት አጥቂዎች፣ ሁለት ምርጥ አጥቂዎች፣ አንደኛው አርሰናልን መርጧል፣ አንደኛው ደግሞ ጋላታሳራይ መርጧል። ግን የቪክተር ኦሲሜን እድል ነበረው ዩናይትድ እንደ ቪክተር ዮኬሬሽ አልነበረም። ሻምፒዮንስ ሊግ መጫወት እፈልጋለሁ አላለም። አርሰናልን ቅድሚያ ሰጣለሁ ምናምን ነገር አላለም። ያላ ጋላታሳራይን ቅድሚያ ሰጣለሁ ምናምን አላለም። የደሞዝ ጉዳይ ብቻ ነበረ ያለያያቸው። በደሞዝ ተለያይቷል እና ዩናይትድ በደሞዝ ምክንያት ኦሲሜንን አጥቷል። በዚህ በኩል ደግሞ ቪክተር ዮኬሬሽ አርሰናልን ስለመረጠ አጥቷል። ሁጎ ኤኪቲኬ አለ። ሁጎ ኤኪቲኬን የመክፈል እንትኑ ጠባብ ነው። በዚህ በኩል አይኑ ቤንጃሚን ሴስኮ አለ። አርሰናል የተው አጥቂ ምናልባት እንደ አማራጭ መጨረሻ ላይ ዩናይትድ ተጫዋቾችን ሸጦ እና ራሽፎርድን ሸጦ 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 እዚህ ቦታ ላይ ሊደርስ ይችላል ብዬ አስባለሁ። እነ ቪክተር ቤንጃሚን ሴስኮ እና ምናልባት ኤኪቲኬን ለመጠየቅ እድል ሊኖረው ይችላል። ከሁለቱ አንዱ እንኳን አስፈርሞ ራስመስን ቢለቅ ችግር የለውም። ግን እነ ዋትኪንሰን አምጥቶ ራስመስን መልቀቅ ለእኔ በጣም ጤነኝነት አይደለም ብዬ አስባለሁ ነው። ዩናይትድ የአጥቂ መስመሩን በደንብ ይመለከትበታል። ደህና አጥቂ ሳያስፈርም ራስመስን የሚለቅም አይመስለኝም። በውሰት ቢለቁት ይሻላል። ቢያንስ January ላይ ምናምን መመለስ ይችላሉ፣ ወይ ደግሞ ከአንድ ዓመት በኋላ መመለስ ይችላሉ። በዋትኪንስ ምናምን ነገር አንድ ዓመት፣ 2 ዓመት፣ አንድ ዓመት ተጫውቶ በዋትኪንስ መመለስ ይችላሉ እና ራስመስን መልቀቅ ጤነኝነት አይደለም። የነዚህ የነ ዋትኪንስ ምናምን የምንሰማቸው ዜናዎች በቃ መሳካት የሌለባቸው፣ ባይሳኩ፣ ዩናይትድ ባያሳካቸው ብዬ የምመኛቸው ዝውውሮች የነዚህ የአጥቂ በዚህ ሰዓት ላይ የምንሰማቸው የአጥቂ ዝውውሮች ናቸው እና I hope አያሳካቸውም። ባያሳካቸውም በጣም ደስ ይለኛል ብዬ አስባለሁ። እና በዚህ በኩል ደግሞ ማርከስ ራሽፎርድ አለ። ማርከስ ራሽፎርድ ከነ ጋርናቾ፣ አንቶኒ ሳንቾ እና ማላሲያ ጋር ወደ training እንዳይመጡና በቃ አላር ክለብ ፈልጉ የተባሉ ከአሞሪም team ጋር ከአሞሪም squad ጋር ልምምድ የማያደርጉ፣ አሞሪም የማይፈልጋቸው ተጫዋቾች ናቸው። ግን ማርከስ ራሽፎርድ ያለ አይደል የሚያሳዝንም ከዛ የሚያስገርምም ነገር ነው ያደረገው ብዬ አስባለሁ። ሰኞ ዕለት ነው ካሪንግተን ተገኝተው ሁሉም ልምምድ የጀመሩት፣ ሁሉም ሳይሆን 15 ተጫዋቾች ማለት ነውና።
ራሽፎርድን በዛ ሰዓት ተገኝቶ ነበር። ከአሞሪም ቡድን ጋር ልምምድ አልሰራም፣ በግሉ ነበር ካሪንግተን ላይ ተገኝቶ ሁለቱንም ቀን ልምምድ የሰራውና ስታዩት ይሆናል አይደል ራሱን ለመለወጥ ያለው ፍላጎት ከነሳንቾም ሆነ ከነጋርናቾ የሆነ የተሻለ ነገር አለ። አሁንም ከአሞሪም ጋር ያላቸው ግጭት እንደ ጋርናቾ አይደለም፣ ሚዲያ ላይ ስላወሩ ምናምን ስለተጋጩ ምናምን ነገር አይደለም። ራሱን ማሳየት አልቻለም። ራሱ ያለውን አቅም ለእኔ አላሳየኝም። የሆነ ራሽፎርድን ከማጫወት የሆነ ተለቅ ያለ ሰውዬ ምናምን ጠርተው እንግዲህ ማጫወት ይሻለኛል ምናምን ብሎት ሲናገሩ ሁላችንም እናስታውስ ይሆናል። እና ራሽፎርድ ምናልባት ራሱን ካሳየና ፈላጊ ካጣ አሞሪም ሀሳቡን ቀይረው እሱን የግላቸው አድርጎ እንደ አጥቂነት ሊጠቀሙት ይችላሉ የሚለው ነገር ሀሳብ አለ። ራሽፎርድን አጥቂ ሆኖ አይተኗል። ያ ከ2022 የዓለም ዋንጫው በኋላ ተከታታይ ጎሎችን እያገባ ዓለም በሙሉ ራሽፎርድን እያደነቀ የመጣበት ዓመት አለ አይደል? በዛ ሰዓት 9 ቁጥር ሆኖ ሲጫወት ነበር እና ራሱ ነው በክንፍ መጫወት ፈልጋለሁ ብሎ ራስመስ ከመጣ በኋላ ወደ ክንፍ ሄዶ የጠፋበት ማለት ይችላል። እና አሞሪም ይህንን እንትን መቀበል አለባቸው ብዬ አስባለሁ። የማንቸስተር ዩናይትዶችን ምርጫ ከኛ እኩል ይሰማሉ ወይ ደግሞ ከኛ ቀድመው ይሰማሉ ብዬ አስባለሁ። እነ ዋትኪንስ፣ እነ ቫርዲ ምናምን፣ እነ ካልቨርትን ሲሉ አይ ራሽፎርድ ማቆየት ይሻለናል ማለታቸው የማይቀር ይመስለኛል። እና ካላሉም ይህን ያህል የራሽፎርድ ጥላቻ አላቸው ብዬ አላስብም። ይህን ያህል ቡድናቸው የሚረብሽ ተጫዋች ነው ብዬ አላስብም። I know ቡድኑ ሲሸነፍ ምናምን የማይሆን ቦታዎች ሄዶ ተገኝቷል ምናምን፣ ነገር ግን ያንን ነገር ማስተካከል የሚቻልበት ነገር አለ። ቡድን የማይረብሽ አይነት ተጫዋች ምናምን ነገር እኔ ራሽፎርድ ቡድን ይረብሻል የሚበጠብጠው ልጅ ነው ምናምን ብዬ ማሰብ ይከብደኛል። I know ቁጥሩን ተነጥቋል። በኩኛ 10 ቁጥር ተሰጥቶታል ማቲያስ ኩኛ። ስለዚህ ራሽፎርድ ሌላ ቁጥር ለብሶ መጫወት ይችላል። እና ሁዋን ማታም በቅርብ እንግዲህ ሲናገር የሰሙት አሞሪም ራሽፎርድ ማቆየት አለባቸው ምን ያህል አቅም እንዳለውና የመጀመሪያ time ላይ ከኛ ጋር training ሲያደርግ የነበረውን አቅም እናውቀዋለን እና ልጁም ዩናይትድ ቤት የተሻለ ይሆንለታል፣ ዩናይትድም እሱም ቢያቆይ የተሻለ ነገር ይሆናል ነው እያሉ ያሉት። እኔም አልፈርድባቸውም እና ማታ ይሄንን ነገር ቢናገሩ አንደኛ የራሽፎርድን አቅም አይተውታል ብዬ አስባለሁ። ገና ራሽፎርድ ሲመጣ አብሯቸው ነበረ፣ የመለወጥ ፍላጎቱ ነበር። ያን የነበረው energy ሁላችንም እናውቀዋለን። ከነ ኪሊያን ምባፔ ጋር እንኳን ሲወዳደር ነበረ ራሽፎርድ። አሁን እነ ኪሊያን የት እንደደረሱ አይተናል። እና ራሽፎርድ ራሱን ለመለወጥ ከፈለገ በግሉ እንኳን training ማድረጉ አንድ ነገር ነው። ዩናይትድ ቦታ ላይ መገኘቱና የዩናይትድ ተጫዋች መሆኑ still አሁንም መሆኑን ራሱ ማመኑ አንድ ነገር ነው። እነ ጋርናቾ ጭራሽ እንደዚህ አይነት ፍላጎት ያላቸውም አይመስሉም እና ራሽፎርድ እድል አለው፣ አሁንም ቢሆን እድል አለው። አሞሪም የመጨረሻ የአጥቂ ምርጫቸው ዜሮ ሲሆን ራሽፎርድን ሊጠቀሙበት ይችላሉ ብዬ አስባለሁ። I know ገንዘብ ሊያስፈልገው ይችላል። Team ኡ ገንዘብ ላይ focus ሊያደርግ ይችላል። የሆነ ገንዘብ አግኝቶ ሌሎች ተጫዋች ላይ invest ለማድረግ ይሞክራል። ግን ራሽፎርድ እንደዚህ ካሪንግተን ተገኝቶ ልምምድ ለማድረግ መሞከሩ ራሱ አንድ ነገር ነው እና እኔ በጣም ገርሞኛል ዜናውን ሳየው እንዴ ምናምን ነገር ነው ያልኩትና አሞሪም እስቲ እናየዋለን ምን አይነት ውሳኔ ይወስናሉ። ማን ነው አጥቂ በ2025/26 ዩናይትድ ምን አይነት አጥቂ ይኖረዋል የሚለው ነገር በጣም ተጠባቂ ነው የሚሆነው። የጄሚ ቫርዲም የዋትኪንስም የካልቨርት ሊም እኔ የምቀበለው አይነት አይደለም። እውነት ራስመስ ይሻለናል ባይ ነኝ። ገና እድሜው ገና ነው። ዝርኪዚንም እንደ በቃ false nine አድርጎ መጫወት ይሻለዋል እና እነዚህ ከ28 ዓመት በላይ የሆናቸውን አጥቂዎች አምጥቶ team ኡ እስከሚቀየር ድረስ ቢያንስ ከአንድ ዓመት በላይ ይፈጅበታል። ወይ በዚህኛው 25-26 ዩናይትድ ዋንጫ ይበላል ብሎ የሚጠብቅ የለም። ቢያንስ ተፎካካሪ ለመሆን እንኳን ከባድ ነው የሚሆነው። አርሰናል ምን አይነት ተጫዋቾችን እያስፈረመ እንደሆነ እየሰማን ነው። ሲቲ ምን አይነት ተጫዋቾችን እያስፈረመ እንደሆነ እያየን ነው። ሊቨርፑል ምን እንዳደረገ እያየን ነው። ዋንጫ በልቶ ምን እንዳደረገ እያየን ነው እና ቼልሲ ምን እያደረገ እንደሆነ ቢያንስ top four እንኳን ተዘግቶብናል ማለት እንችላለን። የዋንጫም ፉክክር ምናምን ተው፣ top four በሚቀጥለው ዓመት ሻምፒዮንስ ሊግ ለመሳተፍ ዩናይትድ top four ኡ ተዘግቶበታል ብዬ አስባለሁ። አንድ ተጫዋች ነው ያስፈረመው እና አሞሪም ላይ ለመፍረድ አሁንም ከባድ ነው። Team ኡ እንደ team ለመቀጠል አሞሪምን እምነት አድርጎ አስቆይተውታል፣ ግን ደግሞ ምንም እያደረጉለት አይደለም። ዩናይትድ እያቀዳቸው ያሉ ተጫዋቾች በጣም የሞት የሞት የሚባሉ ተጫዋቾች ናቸው እና የመጨረሻው ውሳኔ በአጥቂ ዙሪያ ላይ ምን እንደሚሆን የምንመለከተው እና የበረኛው ነገር ኦናናን ማቆየት በጣም normal ነገር ነው። ኦናና ምናልባት ይሻሻላል ብለን ልናስብ እንችላለን። ከኤሚሊያኖ ማርቲኔዝ አንጻር እሱ ምርጫ ማድረግ ይቻል ነበር፣ ግን ኦናናን የሚገዛ ከሌለ ዩናይትድ ኦናናን bench አድርጎ ኤሚሊያኖ ማርቲኔዝን ያመጣል የሚል እሳቤም የለኝም። Already 40 ሚሊዮን የተባለው ቪላ እና ለሱ የመክፈል እድል አይኖረውም እና ዩናይትድ በጣም የሚገራርሙ ውሳኔዎች እየወሰነ ነው። የሚገራርሙ ውሳኔዎች እና የሚያስቅ ውሳኔዎች በአጥቂ ዙሪያ ላይ እየወሰነ ነው እና እስቲ መጨረሻውን እንመለከተዋለን። አዲስ ነገር ካለ በአጥቂ ዙሪያ፣ በሌሎች ተጫዋቾች ዙሪያ እንመለሳለን። ለቻናል አዲስ ሆኖ እስካሁን ድረስ subscribe ሳያደርጉ ካዩ subscribe ማድረጎት እንዳይረሱ፣ የ notification ኗን on ማድረጎት እንዳይረሱ። ቪዲዮ እንደለቀቁ ወዲያው ይደርሶታል። Notification ኗን on አድርጉት፣ comment አድርጉ፣ እዚህ ቪዲዮ ላይ like ማድረጉትም እንዳይረሳ። በቀጣይ ቪዲዮ እንገናኛለን። እስከዚያው ግን ይመቻችሁ።